ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በለው እንደ አንዳንድ ጊዜ የሚወሩ ወሬዎች ግን በጣም ይገርሙኛል። እና የሚወራው ሁሉ እውነት የሚመስላችሁ ደግሞ audience ኦች አላችሁ። በጣም በቃ የምር serious አድርጋችሁ የምታስቡ audience ኦች በጣም የምታሳዝኑኝ ማለት ነው። በጣም በቃ የምር ጭንቅ ጥብብ። አረ ውዶቼ፣ አረ እህቶቼ ህይወታችሁን ኑሩ። አረ ተዉ እንዴ! ምን ሆናችሁ ነው? ህይወታችሁን ኑሩ። እግዚአብሔርና እንዴ ሰውን እኔ አትውደዱ አልልም። ሀይሚና ብሩኬን አትውደዱ አልልም። ውደዷቸው፣ ምክንያቱም ልጆቹ የሚወደዱ ናቸው። ግን በዚህ ልክ አይደለም። ዩቲዩብ ላይ በሚወራው በሚደረገው ነገር በጠቅላላ እናንተ እውነት እየመሰላችሁ አትዘኑ። በቃ በልኩ ውደዱ። እንዴ ይሄ ስራው ባህሪ ነው። ተረጋጉ፣ ግድ የላችሁም። እንግዲህ አሁን የመጣሁበት ምክንያት ዋናው ነገር ሀይሚ ካናዳ ልትሄድ ነው አሉ እና ቃልዬ እውነተኛ መረጃ አለሽ ወይ ባክሽ ባክሽ ብለው በውስጥ voice ላኩልኝና እኔ ትክክለኛ መረጃ ባይኖረኝም ግን እርግጠኛ ሆኜ የምነግራችሁ ነገር ሀይሚና ብሩኬ ተለያይተው የትም አይሄዱም። ቢሄዱም እንኳን አብረው ነው የሚሄዱት። እኔ ልንገራችሁ፣ ሀይሚ ብትሄድ ብሩኬ ተከትሏ ተገባችበት ይገባል። እሷም ፓስፖርት አላት፣ እሱም ፓስፖርት አለው። ግን ሲጀመር ትላንትና ሀይሚ ሊሄድ ነው ከቅዱሴ ጋር። ቅዱሴ ቤተሰቦች አሉ ካናዳ ሁሉ ነዋሪ ያሉት የፈጣሪ ያለ የቅዱሴ ቤተሰቦች ሁሉ ካናዳ ናቸው። እና እሱ ቤተሰቦቹ ጋር ይዟል። ቤተሰብ ዝም ብሎ እንዴ ትላንት የተዋወቃትን ሴት ቅዱስ እንዴት ነው ቤተሰብ ጋር ይዟት የሚሄደው? ሲጀመር ማለት ነው ሀይሚ እና ቅዱሴ ልንሄድ ነው ብለው ያመጡት ሀሳብ ከኮሜንታተሮች ከኦዲየንሶች ነው። ያ ቲክቶክ ላይ ቁጭ ብለው በቀደም ትግሬ ስለሆነ ልጁ ማለት ነው ትግሬ ውሰዳት፣ እዚህ ቦታ ውሰዳት፣ መቀሌ ውሰዳት ምናምን እያሉ እያወሩ ነበረ። እና ከዚህ ያንን ሀሳብ አንጥተው ነው ይህንን idea ውን ያመጡት ከቲክቶክ ላይ ነው። ስለዚህ ሀይሚ የትም አትሄድም ብሩኬን ጥላ። እንደው እስኪ ልንገራችሁ አንድ ነገር ላስታውሳችሁ። ባለፈው ማለት ነው ብሩኬ ቡታጅራ ሄዶ ሀይሚን ትቷት ቡታጅራ ሄዶ አንድ ቀን ሁለት ቀን ማደር አቅቷት አይደለ ተከትላ ቡታጅራ የገባችው። ታዲያ እንዴት ብላ ነው እሱን ትታ ካናዳ የምትሄደው? 2 ቀን ቡታጅራ ሄዶ 2 ቀን ብቻዋን ማደር ሳታየው ማደር ያልቻለች እንዴት ነው ካናዳ ጥላ ልትሄድ ነው እያላችሁ በቃ ሰውን ያልሆነ tension ውስጥ የምትከቱት ማለት ነው። እኔም ስላየሁ ነው እንደዚህ ወሬ ሲወራ thumbnail ተደርጎ በስነ ስርዓት ዩቲዩበሮች ሲያዘዋውሩ ስላየሁ ነው። እና ሲጀመር የትም አትሄድም ሀይሚ። ብትሄድም እንኳን ብሩኬ ተከትሏት ይሄዳል። እመኑኝ፣ የሚፈጠረውን ታያላችሁ። ዝም ብላችሁ እመኑ። በቃ እርግጠኛ ሆኜ የምነግራችሁ ነገር ሀይሚም ብሩኬም ተለያይተው የትም አይኖሩም። ሲከታተሉ ይኖራሉ እንጂ ማለት ነው። እየሄዱ ወይም ደግሞ እንደዚሁ ሲጨቃጨቁ በየሄዱበት እየሄዱ እየተነታረኩ ይመጣሉ እንጂ ተለያይተው የትም ይሄዳሉ ብዬ አላስብም። ውዶቼ አትጨነቁ። መጀመሪያ እስኪ ለራሳችሁ ሆኑ። እስኪ የራሳቸውን life የራሳችሁን ህይወት ኑሩ ውዶቼ። እነሱ እኮ ምንም ቢጣሉ ምንም ቢጨቃጨቁም ምንም የፈለገ ነገር ውስጥ ቢገቡም እነሱ ስራቸውን እየሰሩ ነው። ታውቃላችሁ፣ የእውነት ቢጣሉ ስራ መስራት ባይፈልጉ እኮ የእውነት life ኣቸውም እዚህ social media ላይ አምጥተው እኮ የሚናገሩት ወይም የሚያሰጡት እኮ ስራ ስለሆነ ነው ውዶቼ። ተጣሉ፣ የእውነትም ተጣሉ፣ የውሸት ዞሮ ዞሮ ቻናላቸው ላይ አንጥተው ቪዲዮውን የሚጭኑት የራሳቸውን life እያስተካከሉ የራሳቸውን ህይወት እያስተካከሉ ገንዘባቸውን እየሰሩ ነው። እሺ፣ ስለዚህ እናንተ ደግሞ ከልክ ያለፈ ለእነሱ መጨነቅ ስራችሁን ትታችሁ ስራችሁን እየዘነጋችሁ፣ ኧረ በስማም በዚህ በዚህ የተንቢ እውነቷን የተናገረችው በዚህ በዚህ ማለት ነው። ስራችሁን ትታችሁ ለስለ ሰው life የምትጨነቁት ያለችው እውነቷን ነው። መጀመሪያ የራሳችሁን life ኑሩ፣ የራሳችሁን ህይወት ኑሩ፣ ውደዷቸው። ግን ደግሞ ከልክ ያለፈ መውደድ አይደለም። ለምን ራሳችሁን በሚጎዳ መልኩ አይደለም መውደድ ያለባችሁ። እሺ ቡታጅራም ቡታ እኔ ትሄዳለች ብዬ የማስበው የትም አይደለም ቤተሰብ ጋር ነው። በቃ ሀይሚዬ ማረፍ አለብኝ ነው ያለችው።
ማረፍ አለብኝ። አዎ ማረፍ አለባት። እኔም ትረፍ ነው የምለው። በቃ ማረፍ አለብኝ ያለችው ከቅዱሴ ጋር ሳይሆን ቡታጅራ ሄዳ ነው የምታርፈው፣ ቤተሰቧ ጋር ነው። ከቤተሰብ ጋር ጊዜ ማሳለፍ አለባት ይች ልጅ። ከዛ በቃ ከተረጋጋች በኋላ ሲጀመር እሷ ቡታጅራ እንኳን ብትሄድ ብሩኬ ተከትሏት ይሄዳል እዛ። ከዛ በቡጢም በኩርኩምም በምንም ብለው ጋሽዬም ወንድሞቹም ያስታርቋቸዋል። ሰላም ይፈጠራል፣ ሰላም ይሆናል። ከዛ ውጭ ግን በእርግጥ ይህን ያላችሁበት ምክንያት ገብቶኛል። አንደኛ ዩቱበሮች ሲያዘዋውሩን የማይቻለሁ ትላንትናም ዛሬም። ሁለተኛ ነገር ደግሞ ከአሁን በፊት ሀይሚ የሆነ የጀመርኩት process አለ ምናምን እያልሽ እየተናገረች ነበርና አዎ አሁን አሁን በዚህ ግርግር ውስጥ የሆነ ቪዲዮ አንድ ቪዲዮ ሰርታለች። የጀመርኩት process አለ ምናምን የደከምኩበት ነገር አለ ምናምን ብላ ቪዲዮ ሰርታለች እና ያ ነገር ተሳክቶላታል ወይም ደግሞ ያ ነገር ሆኖላታል። ስለዚህ እዛ ነው የምትሄደው፣ ርቃ ልትሄድ ነው ምናምን የምትሉ ሰዎች አላችሁና ይህንን ማመን የምንችለው ዩቱበሮች ስላወሩ ወይም ደግሞ እሷ ስላለች ሳይሆን በተግባር ስናይ ነው እንጂ አሁን እኔ እንጃ እኔ ማምነው ለምን እንደሆነ አላውቅም። ሁለቱ እንደሚዋደዱ ነው የሚሰማኝ ውስጤና የተዋደደ ሰው ደግሞ ተለያይቶ አይለያይም። የተዋደደ ሰው አይጨካከንም ምንም ቢሆን ፍቅር ያስተሳስራል። ስለዚህ ሊጨካከኑ አይችሉም። የፈለገ ለምን የትም አይሆንም። ሲጀመር ካናዳ ብትሄድም ሀይሚ ብሩኬም መሄድ ይችላል። እውነቴን ነው የምላችሁ። ስለዚህ እነዚህ ልጆች ማለት ነው ሲከታተሉ ይኖራሉ እንጂ ተለያይተው የትም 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 ሊኖሩ አይችሉም። ሁለተኛ ማመን ያለባችሁ ዩቲዩብ ላይ የሚወራውን ሙሉ እውነት ነው ብላችሁ አታስቡ። ዩቲዩብ ላይ 50-50 ነው፣ 50-50። እውነቴን ነው የምላችሁ። ሙሉ ለሙሉ እውነት የለም፣ ሙሉ ለሙሉ ውሸት የለም። በቃ 50-50 ብላችሁ ያዙ። እዛ የሚወራው የሚነገረውን ሁሉ የምሬን ነው። እኛ እንደ YouTuber YouTuber ነን፣ እንደ YouTuber ይገባናል ሁሉም ነገር የሚሰሩትም የሚያደርጉትም የሆነ ከሳይኮሎጂ ብዙ የምትረዱት ነገር አለ። እንደ normal audience ግን ወይ ደግሞ ወጥታችሁ ተናግራችሁ እንደኛ እውነቱንም ውሸቱንም ለፍልፋችሁ ወይ አይወጣላችሁ ወይ ደግሞ በቃ ይሁን በቃ እዛ audience በቃ እያያችሁ እርር ድብን አትበሉ። Audience ኦች፣ ተመልካች audience ኦች ማለት ነው። ተረጋጉ ባካችሁ። እውነቴ ነው። ራሳችሁን አትጉዱና እኔ ለእናንተ ነው። ከዛ ባለፈ አይ ምን አገባሽ እንጨነቃለን ካላችሁ ደግሞ መብታችሁ ነው፣ ተጨነቁ። ግን እኔ እውነታውን ልንገራችሁ ብዬ ነው። ዩቲዩብ ላይ የሚደረገውን በሙሉ አትመኑ፣ አትመኑ። የሚወራውን በሙሉ አትመኑ። ዩቲዩብ ሲጀመር ብዙ ውሸታም ነው። በቃ እውነት የሚናገር የለም። ትክክለኛ life ኡንም አውጥቶ የሚያሳይ የለም። የውሸት life ነው ብዙ ጊዜ ዩቲዩብ ላይ ያለው። ስለዚህ ተረጋጉ። ሀይሚና ብሩኬ ዛሬ ደግሞ እስኪ የሚመጣውን እውነት ዛሬ ሀይሚ ጨክና ከሄደች እኔ እንጃ አይመስለኝም። ግን የምትሄድ አይመስለኝም። እንደማትሄድ እርግጠኛ ሆኜ እናገራለሁ። ከሄደችም እንግዲህ እኔ ይቅርታ ጠይቃለሁ ማለት ነው። ምክንያቱም አትሄድም ብዬ እንትን ብያለሁ ተናግሬያለሁ። ግን እኔ አሁንም ቢሆን አትሄድም ወይ የሆነ ምክንያት ፈጥራ ትመጣለች፣ ይመጣሉ። ዛሬም አንድ ላይ ነገ፣ ምክንያቱም በተደጋጋሚ ሁሉ ጊዜ አንድ ላይ አንመጣም ይላሉ፣ ይመጣሉ፣ አንመጣም ይላሉ፣ ይመጣሉ፣ ተለያየን ይላሉ፣ ይመጣሉ። ይሄ ምንድነው? ፍቅር ነው። ይሄ የሆነ ለዛውም እውር ያለው ድንብር ያለው ፍቅር ማለት ነው።